ሩጫው አይደል ወይ?
እሺ፣ ሰላም ጤና ይስጥልኝ ተመልካቾቻችን፣ እኔ ትንሳኤል ተሾማ ነኝ። ይሄ በተከታታይ የሚቀርበው ወደ እናንተ የሚቀርበው እንግዳ ተጋባዥ እንግዳ ፕሮግራም ነው። ይህንን ፕሮግራም የምትከታተሉ ተመልካቾቻችን ሁላችሁም ይህንን ቪዲዮ ከመጀመራችሁ በፊት like አድርጋችሁ እንዲጀምሩ እንዲሁም ደግሞ ለሌሎችም እንዲደርስ share እንድታደርጉ አሳስባለሁ። ምርጥ አሪፍ እንግዳ ከደወገና ሕይወት ብርሃን ፓስተር ደረጀን ጋብዣለሁ። ከእርሱ ጋር አጭር ቆይታ ስለምናደርግ አብራችሁን ቆዩ። እሺ ደሬ፣ አሁን አንተን ስለጋበዝኩ አንተም ደግሞ ወደ ስቱዲዮ አክብረህ ስለመጣህ እንደገና ደግሞ ጥያቄዎቹን ሁሉ ለመመለስ ፍቃደኛ ስለሆንክ ከልቤ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አንተ ሰላምታ የምታቀርበው ትችላለህ፣ ካሜራ ስላለ ማለት ነው።
እሺ፣ ሰላም ለተመልካቾቻችን ይሁን። ያው እኔ መጋቢ ደረጃ ነው የሚባላለው፣ የደወገና ከተማ ሕይወት ብርሃን ቤተክርስቲያን አገልጋይ ነኝ። እንግዲህ ይሄንን ነው የሚለው።
እሺ ተመልካቾቻችን፣ እንግዳችን ሰላምታውን አቅርቧል። ቀጥታውን ወደ ጥያቄዎች እንገባለን። ጥያቄዎችን የምትመልሰው በትንሽ ደቂቃ ውስጥ አሳጥሬ ለመግለጽ ትሞክራለህ ማለት ነው። በመጀመሪያ የሚጠይቀው ጥያቄ ስለ ምልጃ ነው ማለት ነው። ስለ ምልጃ ወይም ጌታችን ኢየሱስ ክርስቶስ አማላጅ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ እንዴት ነው የሚያማልደው? አብዛኛውም ጊዜ ሰዎች እንዴት አምላክ አምላክን ያማልዳል ይላሉ ብዙዎች ማለት ነው። እንደገና ደግሞ ሌላም ደግሞ ስትሄድ በሌላም ሃይማኖት ማርያም ታማልዳለች የሚባልም ነገር ስላለ፣ መላእክት ያማልዳል የሚባልም ነገር ስላለ እርሷን በደንብ አድርጌ ትገልጽልኛለህ ማለት ነው።
እሺ፣ አመሰግናለሁ። እኛ እንግዲህ የመጽሐፍ ቅዱስ አማኞች ሁልጊዜ ኢየሱስ ያማልዳል ብለን ነው የምናምነው። ምክንያቱ በእኛ መጽሐፍ ቅዱስ ውስጥ ያለው ትክክለኛ ቃሉ ኢየሱስ አማላጅ እንደሆነ ነው። ይህም ቃል ሮሜ 8:34 ላይ ቀጥታ ኢየሱስ ክርስቶስ በሰውና በእግዚአብሔር መሃል አማላጅ ሆኖ እንደሚያማልድ፣ ለዘላለምም አማላጅ እንደነበረ መጽሐፍ ቅዱስ ስለሚናገረን፣ ሌሎች መላእክትም ቢሆን ማርያምም ቢሆን አማላጅ ነች የሚለውን ቃል መጽሐፍ ቅዱስ ስለማያስቀምጥ አማላጅ ክርስቶስ ነው ይላል። ስለዚህ ይህንን ከመነሻ ጀምረን ስንመለከት ኢየሱስ ክርስቶስ ሊያማልድ ነው የመጣው። ማማለድ ማለት ደግሞ የቃሉ ትርጉም ማስታረቅ ማለት ነው። እና ከመነሻም ጀምረን ስንመለከት ሰውን ከእግዚአብሔር ጋር ያስታረቀው መልአክም አይደለም፣ ማርያምም አይደለችም። እነሱም ያስታርቁ ቢሆን ኢየሱስ ክብሩን ጥሎ ወደ ምድር አይወርድም ነበር። ስለዚህ አማላጅ ኢየሱስ ክርስቶስ ነው። ሌሎች ፍጥረታትም ቢሆን ሰዎችም ቢሆን መላእክትም ቢሆን ሰውን ከእግዚአብሔር ጋር አላስታረቁም። ያስታረቀው እግዚአብሔር ነው። መማለድ የምትለው ቃል ማስታረቅ ከምትለው ቃል የምትሄድ ስለሆነ ቀጥታ መጽሐፍ ቅዱስ ደግሞ የሚናገረን በደንብ አድርጎ የሚያብራራን አማላጃችን ኢየሱስ ክርስቶስ እንደሆነ ነው የሚናገረውና እኛ የምናምነው ኢየሱስ ከአብ ጋር ሊያስታርቀን እንደመጣ በብዙ ክፍሎች መጽሐፍ ቅዱስን ማንበብ ማጥናት እንችላለን። ስለዚህ ምናልባት በሌላ ሃይማኖት ውስጥ ያሉ ሰዎች አምላክ መማለድ አይችልም፣ እሱ አምላክ ነውና የሚሉትን ሐሳብ ሊሰጡ ይችላሉ። ያው እንግዲህ የሰው ልጅ ለመጀመሪያ ጊዜ ከእግዚአብሔር ጋር በአዳም ምክንያት ሲጣላ በብሉይ ኪዳንም ያልተደረጉ ነገሮች የሉም። ሰው ከእግዚአብሔር ጋር እንዲታረቅ ይሄ ሁሉ ማስታረቅ አልቻለም። ስለዚህ አምላክ ደግሞ ወደ ምድር እንዲወርድ የተደረገበት ምክንያት አምላክ ሰውን ከእግዚአብሔር ጋር ወይም ጌታችን ኢየሱስ ክርስቶስ ከአብ ጋር እንዲያስታርቅ ክብሩን ጥሎ ወደ ምድር እንዲወርድ ተደረገ ማለት ነው። ስለዚህ በአዳም ምክንያት የመጣውን ኃጢአት ሌሎች ፍጥረታት አልጨረሱም ነበር። እንግዲህ መላእክት ነበሩ ያን ጊዜ ማለት ነው። እና አልጨረሱም፣ አላስታረቁም፣ አልማለዱም። ስለዚህ ቀጥታ የምልጃን አገልግሎት የፈጸመው ኢየሱስ ክርስቶስ ነው። ሌላ ደግሞ ወደኛ ስንመጣ ደግሞ የምልጃ ጸሎት የምንጸልይበት ጊዜ አለ። ለምሳሌ እኛ በፊታችን የሌሉ ሌሎች ወገኖችን ስም እየጠራን በተለያዩ ሱስ ውስጥ ያሉትን፣ በተለያዩ ጎዳና ያሉትን የምልጃ ጸሎት እንጸልያለን። እና ከላይ ይመለሱ፣ እግዚአብሔር ሆይ እርዳቸው፣ ወደ አንተ ሰብስባቸው፣ ጥራቸው፣ ይቅር በላቸው እያልን የምንጸልይበት አይነት ጸሎት አለ። ይሄንን ጸሎት ደግሞ ያስተማረንም የጸለየውም ኢየሱስ ክርስቶስ ነው። እንግዲህ የሚያደርጉትን አያውቁምና ይቅር በላቸው አለ ጌታ ኢየሱስ ክርስቶስ ማለት ነው። ስለዚህ ይቅር በላቸው ያለው ማንን ነው? አብን ነው። ይሄ የምልጃ ጸሎት ነው የሚባለው ማለት ነው። እኛም እንደዚሁ እንጸልያለን። ይሄንን ከክርስቶስ ስለተማርን ነው። ከሌሎች ፍጥረታት ከመላእክትም ከማርያምም ይሄንን ነገር አልተማርንም። ስለዚህ አማላጃችን ቀጥታ ኢየሱስ ክርስቶስ እንደሆነ ነው ከመጽሐፍ ቅዱሳችን የምናጠናው የምናነበው ማለት ነው።
ከዚህ ጋር ደግሞ አያይዜ ማለት ነው፣ ማርያም አሁን ብዙውን ጊዜ በእኛ ባህልም በኢትዮጵያውያኖች ባህል እንደዚህ ይባላል። ሴቶች ሲወልዱ እንኳን ማርያም ማረችሽ፣ ጴንጤዎች ጭምር ይላሉ ማለት ነው። የወንጌል አማኞች ጭምር ይላሉ። ስለዚህ ይሄንን ነገር እንዴት ነው የምትገልጸው? እንደገና ደግሞ ማርያም የሰዎችን ኃጢአት እንደዚህ ጸልይልን የሚባል ነገር አለ። እሱንስ እንዴት ትመለከታለህ? መጽሐፍ ቅዱሳችን የሚለውን አሁን ገልጸሃል። ስለኛ የሚማልደው በአብ ቀኝ ያለው ጌታ ኢየሱስ ክርስቶስ እንደሆነ ገልጻል መጽሐፍ ቅዱስ። ማርያም ግን በመጽሐፍ ቅዱስ ማርያም የሚል ስም የተጠቀሰበትም ቦታ የለም። ማርያም ታማልዳለች፣ ማርያም እንደዚህ ታደርጋለች የሚባልበትም የለም። አብዛኛውም ሰዎች አሁን ማማለድ ማለት መፍረድ ማለት ነው ብለውም ይቀበላሉ። እርሱን አንተም መስማት ትችላለህ ማለት ነው። ሰምተህ ሊሆን ይችላል። ማማለድ ማለት መፍረድ ነው ይላሉ ብዙ ወገኖቻችን ማለት ነው። ይሄንንም እንዴት አድርገህ ትገልጻለህ?
ባጭሩ ያው መፍረድ የሚለውንም የሚፈርደው የሚለው መጽሐፍ ቅዱሳችን ኢየሱስን ነው። ሌሎች እንደሚፈርዱ አይናገርም። ሌላ እኔ የምለው ምንድነው ሰዎች
ማማለድ የሚለውን ቃል መፍረድ ብለው ይተረጉማሉ።
ማማለድ የሚለው አይገባም።
ይገባል ወይም አይገባም?
ማስታረቅ ነው የሚለውን የምንቀበለው ማለት ነው። ማስታረቅ ነው። ለምሳሌ የመሃል ሰው ማለት ነው። ሁለት ሰዎች ሲጣሉ አንድ ሰው ያስታርቃል። ይሄ ሰው ሁለቱንም ሰው ያገናኛል ማለት ነው። ሁለቱንም ሰው ያገናኛል። ስለዚህ ኢየሱስ ክርስቶስ ነው ሰውንና እግዚአብሔርን ያገናኘው ማለት ነው። ያስታረቀው እሱ ነው። የመሃል ሰው ማለት ነው። አማላጅ ስንል ማለት ነው የመሃል ሰው ማለት ነው። ማማለድ ማለት ደግሞ ምን ማለት ነው? ሁለቱንም ሰው ማገናኘት ማለት ነው። ማገናኘት ማለት ነው። ሁለቱንም ሰው
እንደዚህ ከሆነ አሁን ለምሳሌ ማለት ነው እንደዚህ ከሆነ ኢየሱስ ክርስቶስ እኛ ስንጸልይ ወይም ኃጢአታችንን ይቅር በለን ስንል እርሱ በሰማይ አዎ ይቅር በላቸው ይላል ወይስ
ወደ አብ ያደርሳል?
ወደ አብ እንዴት ነው የሚያደርሰው?
የምንጸልየው ጸሎት በኢየሱስ በኩል ወደ አብ ይደርሳል። በኢየሱስ በኩል ማለት ነው። አሁን ለምሳሌ በስሜ ብትጸልዩ አባቴ የምትወዱትን ሁሉ ያደርግላችኋል ይላል። የትኛውንም ጸሎት ስንጸልይ በማን ስም ነው የምንጸልየው? በክርስቶስ ስም እንጸልያለን ማለት ነው። ይህንን ጸሎት ደግሞ ወደ አብ ያደርሳል ማለት ነው። ጸሎታችንን የሚያጣራው አብ ነው። አብ የሚሰማው አይነት ጸሎት ከሆነ ሰምቶ ጸሎታችንን በኢየሱስ በኩል መልሱን ይመልስልናል ማለት ነው። የማይሰማ ከሆነ ዝም ይላል፣ ወይንም ለኢየሱስ ክርስቶስ ይህ ጸሎት አይመለስም ይላል። ስለዚህ እንግዲህ በዘቤ ከሬሳችን ብንወጣም የሚሰማና ማይሰማ ጸሎት አይነት አለ። ሁሉንም ጸሎት እንጸልያለን። ኢየሱስ ግን ወደ አብ ያደርሳል ጸሎታችን። ለዚህ ነው በስሜ ብትጸልዩ አብ የምትወዱትን ነገር ሁሉ ያደርግላቸዋል የሚለው ማለት ነው። ስለዚህ ቅድም እንደምትለው አሁን ለምሳሌ ማርያም ታማልዳለች፣ ሴቶች ሲወልዱም ማርያም ማርያም የሚሉት ነገር እሱ በመጽሐፍ ቅዱስ ውስጥ ስለተጻፈ ሳይሆን ሰዎች ስለለመዱበት የሚሉት ነገር ነው። ለምሳሌ በሞኝነታቸው
አይ ማርያም መማር ትችላለች ወይ
አይልም መጽሐፍ ቅዱስ። ኃጢአትን ይቅር ማለት ትችላለች የሚለው ነገር የለም። እንዶ ሉቃስ ወንጌል ምዕራፍ 2 ወደ መጨረሻ ቁጥር አካባቢ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ማርያምና ዮሴፍ ወደ ማን ይዞት ሄዱ ይላል? ወደ ስምዖን። በኢየሩሳሌም ቅዱስ ሰው ስምዖን ነበረ ያን ጊዜ ማለት ነው።
ሕፃኑን ወደ ቤተ መቅደስ ካስገቡ በኋላ አቅፎ እግዚአብሔርን እየባረከ የሚለውን ሁሉ ካለ በኋላ ምንድነው ያለው? እሷን ማርያምን ባንቺ በአንገትሽ ሰይፍ ይገባል አለ። ከዚህ ክፍል ስንረዳ ማርያም ምን ሆናለች ማለት ነው? ሞታለች ማለት ነው። እንደው ባንቺ በአንገትሽ ሰይፍ ይገባል ይላል። ከዛ ውጪ ማርያም ሞተች የሚልበት ቦታም የለም። እንደዚህ ሆነች የሚልበት ቦታም የለም። ታማልዳለች የሚልበት ቦታም የለም። ምናልባት አንዳንዶች ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ላይ ውሃን ወደ ወይነ ጠጅ በለወጣ ጊዜ እሷ ለምናለች አስቀድማ የሚሉትን ነገር ሊጠቀሙ ይችላሉ። እዚህ ጋር አማለደች የሚለው ነገር የለም። ጠየቀች። እንደ እሷ የጠየቀችውን ጥያቄ ጌታ ኢየሱስ ክርስቶስ የመለሰው መልስ ወደ አማላጅነት የሚያመጣ መልስ አይደለም የተናገረው ማለት ነው። ስለዚህ ስምዖን ቀጥታ ያላት ምንድነው? በአንገትሽ ሰይፍ ይገባል ብሏል። ከዚህ ክፍል ስንረዳ ደግሞ ማርያም ሞታለች። ማርያም እንደማንም ሴት ናት። ጌታ ኢየሱስ ክርስቶስን ጸንሳ ወልዳለች። በዚህ ትከበራለች። የጌታችን እናት ነች፣ እናከብራታለን። ግን መጽሐፍ ቅዱስ ታማልዳለች የሚልበት ስለሌለ የሞቱ ሰዎች ደግሞ ማማለድም ስለማይችሉ በዚህ angle ነው የምንረዳው ማለት ነው። ሰዎች በተለምዶ ማርያም ብሎ የሚጠሩበት ሁኔታዎች ሊኖሩ ይችላል። ይሄንን ስለለመዱበት እንጂ በመጽሐፍ ቅዱስ ውስጥ ስለተጻፈም አይደለም። እንደዚህ ታማልዳለች የሚባለውን ነገር ስለሰሙ እናቶቻችን አማኝ ቢሆኑም እነዚህ እናቶች እውቀትም ስለሌላቸው ነው እንደዛ የሚሉት የሚጠቀሙት ይመስለኛል። እንደዛ ነው።
ጥሩ፣ በጣም አመሰግናለሁ ስለ ጥያቄው። አሁን ያልከኝ ነገር የምታደርጉትንም የምትለምኑትንም በክርስቶስ ስም አድርጉ። ሌላ ማርያም ቢሆን፣ ሰው ቢሆን፣ መላእክቶች ቢሆኑ አያማልዱም ማለት ነው። ስለዚህ በጣም ከልቤ አመሰግናለሁ ጥያቄውን ስለመለስክልኝ። አንደኛውን ጥያቄ መልሰሃል ማለት ነው። ሁላችሁም አማኞች ክርስቶስ ኢየሱስ እንደሚያማልድ እሱን ስለመለስክ አመሰግናለሁ። ቀጣዩን ጥያቄ ደግሞ በሰው ማንነት ላይ እናወራለን። ሰው ማን ነው የሚለው ትምህርት አለ አይደል? ብዙ ሰዎች መንፈስ ነው ይላሉ። ብዙ ሰዎች ደግሞ ሰው ሰው ነው ይላሉ። አንተስ በአንተ አረዳድ ሰውን ሙሉ ሰው እንዲባል የሚያደርገው ምን አይነት ነገር እንደሆነ፣ ሰው ደግሞ ወይ መንፈስ ነው ወይ ሰው ራሱ ነው ወይ ሌላ አካል ነው ማለት ትችላለህ። ስለዚህ በአንተ አረዳድ የሰውን ማንነት ትገልጽልኛለህ ማለት ነው።
እሺ፣ አመሰግናለሁ። ይሄ ጥያቄ እንግዲህ አጭር ነው። መጽሐፍ ቅዱሳችን ያው የኛ የአማኞች መሪ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሰው መንፈስ ነው የሚል የለም። እንግዲህ ሰው የሶስት ነገር ውጤት ነው። ከመጽሐፍ እንደምንረዳው ማለት ነው። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። መንፈስ ስጋ የለውም። መንፈስ ስጋ የለውም። ስለዚህ መንፈስ ስጋ እስከሌለው ድረስ ሰውን መንፈስ ነው ማለት አይቻልም። እንግዲህ እንደዚህ አይነት እንግዳ ትምህርቶች አሉ። ቢሆንም እኛ ከመጽሐፍ ቅዱስ መጽሐፍ ቅዱስን በመንፈስ የምንረዳ ሰዎች ሰው የሶስት ነገር ውጤት እንደሆነ ነው የምንረዳው። ስጋ፣ ነፍስ፣ መንፈስ አለው ሰው፣ ለማንኛውም ሰው ማለት ነው። ስለዚህ ባጭሩ ሰው መንፈስ አይደለም። ይሄ ነው ሰው። ሰውን ሰው የሚያደርገው እነዚህ ሶስት ነገሮች ሲጣመሩ ነው፣ ሲደመሩ ነው። ስለዚህ በዚህ angle ስለምንረዳ ሰው መንፈስ ነው የሚለውን ነገር አንቀበልም። ይሄ ሶስት ነገር ካልተለያየ ሰው ሰው መሆን አይችልም። ስለዚህ የዚህ የሶስቱ ነገር ድምር ውጤት ነው ሰው ማለት ነው ባጭሩ።
መጽሐፍ በአንዱ ቦታ ውስጣዊ ሰዋችሁ ይላል፣ በአንዱ ቦታ ደግሞ ስጋችሁ ይላል፣ በአንዱ ቦታ ደግሞ መንፈሳችሁ ይላል። ስለዚህ እነዚያ ሶስቱም በሰው ውስጥ አሉበት ስለዚህ ሰው ሌላ አካል ሊሰጠው መንፈስ ብቻ ተብሎ መጠራት ከሞተስ በኋላ መንፈስ ሊሆን ይችላል ወይስ ሰው እንደሆነ ይቀጥላል?
አሉበት ማለት ነው። የለበትም። ከሞተ ሰው ሰው እንደሆነ ነው የሚቀጥለው። ይሄ የሚሞተው የማይሞተውን ለብሶ ይላል። ሰው እንደሆነ ማለት ነው። ሌላ ስጋ፣ አዲስ ስጋ፣ አሁን የማይታየውን ስጋ ማለት ነው። ስለዚህ የትንሣኤን ስጋ ይላል መጽሐፍ ቅዱሳችን ማለት ነው። በዚህ angle ነው ከሞተ በኋላም ሰው መንፈስ ይሆናል የሚል መጽሐፍ የለም። ስለዚህ ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰውን አካል ለብሶ ይነሳል የሚለውን ነገር ነው የምንማረው ከቃሉ ማለት ነው። ስለዚህ ሰው ሰው ሆኖ ነው የሚቀጥለው እንጂ ሰው ወደፊትም መንፈስ አይሆንም። መንፈስ የሚሆንበት ባህሪ የለውም።
እሺ፣ ጥሩ። ሰው ቢሞትም ከሞተ በኋላም ሰው ነው። እንደገና ደግሞ በምድር ላይ እያለን ሰው ነው። መንፈስ፣ ነፍስ እንደዚህ ተለያይቶ መጥራት አይችልም።
ባጭሩ መንፈስ የሚባለው ነገር በአይን የሚታይ አይደለም፣ የሚዳሰስ አይደለም። ሰው በአይን የሚታይ የሚዳሰስ ፍጡር ነው። ስለዚህ ከዚህም መንገድ ሰው ሰው እንደሆነ እንረዳለን። ስለዚህ